ሰላም ጤና ይስጥልን የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ይህ የምሽቱ ጎህ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ገሊላ ሰለሞን ነኝ። የኢትዮጵያ ንግድ ባንክ ያለ አግባብ ተወስዶ ከነበረው ገንዘብ 95 በመቶውን አስመልሷል። ቀሪውን 5% ወይም ከ38 ሚሊዮን ብር በላይ ተመላሽ ካላደረጉ ግለሰቦች የማስመለስ ስራው እንደሚቀጥል ነው ባንኩ በማህበራዊ ትስስር ገጹ ያስታወቀው። ኢትዮጵያ ከጎረቤት ሀገራት ጋር የኃይል ትስስር በመፍጠር ቀጠናዊ የመሪነት ሚና እየተጫወተች መሆኑን የኢትዮጵያ የውሃና ኢነርጂ ሚኒስተር ኢንጂነር ዶክተር ሀብታሙ ኢተፋ ገለጹ። ኢትዮጵያ አህጉራዊ የኃይል ሲስተም ማስተር ፕላን መሰረት በማድረግ ለሶስት ጎረቤት ሀገራት የኃይል ትስስር መፍጠሩንና ሌሎች ሀገራትን በማካተት ትስስሩን ይበልጥ ለማጎልበት እየተሰራ መሆኑን ገልጸዋል። መላኩ ደምሰው እንደሚከተል ያቀርበዋል።
የፓን አፍሪካዊ ትብብር ሚና የታዳሽ ኃይል ልማት ከማሳለጥና የማረጋገጥ ዓላማውን አድርጎ በአቡዳቢ ከትናንት ጀምሮ ለ2 ቀናት የሚቆየው የምክክር መድረክ በመካሄድ ላይ ይገኛል። በመድረኩ ላይ ንግግር ያደረጉት የውሃና ኢነርጂ ሚኒስተሩ ዶክተር ሀብታሙ ኢተፋ ቀጠናዊ የኃይል ትስስር መሰረት የማሳለጥና የማጠናከር ጉዳዮች ኢትዮጵያ በቀጠናው ለትብብርና ቅንጅት ትኩረት መስጠቷንም ገልጸዋል። በዚህም ሱዳናውያን የገጠማቸው ውስጣዊ ችግር ክፍያ እንዲፈጽሙ ባያስችላቸውም የኃይል አቅርቦት መቀጠሉን እንደ ማሳያ አንስተዋል። ሚኒስተሩ አክለውም ኢትዮጵያ ከልማት አጋሮች ጋር በመሆን የምስራቅ አፍሪካን የኃይል ምንጭን ለማጠናከርና ለማስቀጠል አይነተኛ ሚና እየተጫወተች መሆኗንም ጠቁመዋል። በዚህም የኃይል መስመሮች፣ መንገዶችና የቴሌኮም ኔትወርኮችን ጨምሮ ሌሎች መሰረተ ልማቶች ወደ ጎረቤት ሀገራት ተዘርግተው እንደሚገኙም ገልጸዋል። በአጭር፣ በመካከለኛና በረጅም ጊዜ ብሔራዊ እቅድ ቀጠናዊ ቅንጅታዊ ስትራቴጂ መካተቱንና በአህጉራዊ ደረጃ ለማሳደግ ታሳቢ መደረጉን ማንሳታቸውን ከሚኒስተሩ ያገኘነው መረጃ ያመላክታል። እንደ ሀገር ያለን የውሃ ኃይል እምቅ አቅምን የማልማት ልምድ መኖሩንና ተቋም መገንባት መቻሉን የምስራቅ አፍሪካ የአረንጓዴ ኤነርጂ ማዕከል ለመሆን እንድንሰራ አስችሎናልም ብለዋል። የመንግስትና የግሉ ዘርፍ አጋርነትን በመተግበር የግሉን ዘርፍ በኃይል ልማት ዘርፍ ለማሳተፍ ያለው ቁርጠኝነት አንዱ ማሳያ መሆኑንም ሚኒስተሩ አንስተዋል። የኃይል መሰረተ ልማት ግንባታና ዝርጋታ ከፍተኛ መዋለ ንዋይ የሚጠይቅ በመሆኑ የልማት አጋሮች ቁርጠኝነት እጅግ አስፈላጊ መሆኑንም አንስተዋል። ኢትዮጵያ ውስጥ በኃይል ልማት ኢንቨስትመንት መስራት በቀጠናዊ የስራ ዕድል ፈጠራና የሰላምና የጸጥታ ጉዳዮች ላይ አስተዋጽኦ ማድረግ ነው ሲሉ ሚኒስተሩ ገልጸዋል።
የኢትዮጵያ ኤሌክትሪክ ኃይል የኮይሻን ኃይል ማመንጫ ፕሮጀክት ግንባታ ለ24 ሰዓታት ክትትል እያደረገ እንደሚገኝና ፕሮጀክቱ ሲጠናቀቅ እያንዳንዳቸው 300 ሜጋዋት ሲያመነጩ ስድስት ተርባይኖች እንደሚኖሩት አስታውቋል። ሰገነት ብዙአየው እንደሚከተለው ታቀርበዋለች።
የኮይሻ ኃይል ማመንጫ ፕሮጀክት የግንባታ ጥራት ከግብአት አቅርቦት እስከ ስራ ሂደቱ ድረስ በጥብቅ ቁጥጥር እየተመራ መሆኑ ተገልጿል። በኢትዮጵያ ኤሌክትሪክ ኃይል የኮይሻ ኃይል ማመንጫ ፕሮጀክት የሲቪል ስራዎች ቡድን መሪ ኢንጂነር እሸቱ ወርቁ እንደተናገሩት፣ የኮይሻ ኃይል ማመንጫ ፕሮጀክት የግንባታ ጥራት ከግብአት አቅርቦት እስከ ስራ ሂደቱ ድረስ በግንባታው ላይ የየራሳቸውን የስራ ድርሻ ባላቸው ሶስት አካላት በጥብቅ ክትትልና ቁጥጥር እየተመራ መሆኑን አስታውቀዋል። በስራ ተቋራጩ ዊ ቢውልድ፣ በስራው ባለቤት የኢትዮጵያ ኤሌክትሪክ ኃይልና በአማካሪው ስታንቴክ በኩል የግንባታው የጥራት ደረጃ በተቀመጠው መስፈርት መሰረት መሰራቱን የመከታተል፣ የመቆጣጠርና የማረጋገጥ ስራ በመናበብ እንደሚሰሩም ነው የተናገሩት። የኢትዮጵያ ኤሌክትሪክ ኃይል በይበልጥም የግንባታውን የጥራት ደረጃ የማረጋገጥ ኃላፊነት እንዳለው የተናገሩት ኢንጂነር እሸቱ የግድቡን ሙሌትና የኃይል ማመንጫ ግንባታ 24 ሰዓት ክትትል እየተደረገበት እንደሚገኝም ገልጸዋል። የኮይሻ ኃይል ማመንጫ ፕሮጀክት የጥራት ደረጃ እስከ ግድቡ መጠናቀቅ ድረስ በሶስቱም ባለድርሻ አካላት ትብብር ጠንካራ ክትትልና ቁጥጥር እየተደረገበት እንደሚቀጥልም ነው ኢንጂነር እሸቱ የተናገሩት። የተቋራጩ ዊ ቢውልድ የጥራት ተቆጣጣሪ ሙያተኛ ኢንጂነር ፈቃዱ ቸኮል በበኩላቸው ለግድቡ ስራ ብቻ ራሳቸውን ጨምሮ 11 የጥራት ተቆጣጣሪ መሐንዲሶች ቀንና ማታ እየተፈራረቁ ስራዎቻቸውን እያከናወኑ እንደሚገኙም ገልጸዋል። የጥራት ደረጃ ቁጥጥሩ ከግብአት አቅርቦት ጀምሮ እያንዳንዱ ስራ የተቀመጠው ዝርዝር መስፈርቶቹን አሟልቶ ስለመሰራቱ በተዘጋጀው checklist አማካኝነት ቁጥጥር እንደሚደረግም ገልጸዋል። በኮይሻ ኃይል ማመንጫ ፕሮጀክት የአማካሪው ስታንቴክ ድርጅት የኮንስትራክሽን ግብዓቶች ፍተሻ ቡድን መሪ ኢንጂነር አቡ ደጀኒ በበኩላቸው ኮንክሪቱ ተብላልቶ ለሙሌት ከመቅረቡ በፊት የተፈጨው ድንጋይና አሸዋ በተቀመጠው ስታንዳርድ መሰረት መመጠኑ ይረጋገጣል ሲሉ ገልጸዋል። እያንዳንዱ ግብዓትና የግንባታ ስራ የጥራት ደረጃው ሳይንሳዊ በሆነ መለኪያ የሚረጋገጥ መሆኑንም አንስተዋል። የኮይሻ ኃይል ማመንጫ ፕሮጀክት ሲጠናቀቅ እያንዳንዳቸው 300 ሜጋዋት የሚያመነጩ ስድስት ተርባይኖች እንደሚኖሩትም ተገልጿል።
ኢትዮ ቴሌኮም ዲጂታል ፋይናንስን ጨምሮ በሁሉም መስክ አካታች ዲጂታል ስርዓት ለማረጋገጥ የጀመራቸውን ስራዎች አጠናክሮ እንደሚቀጥል የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ገልጸዋል። ኢትዮ ቴሌኮም ቴሌብር ኢንጌጅ የተሰኘ አዲስ መተግበሪያ ይፋ አድርገዋል። ስማቸው ታፈረ ዝርዝር አለው።
ኢትዮ ቴሌኮም አካታች የዲጂታል ስርዓትን ለማረጋገጥ የጀመራቸውን ስራዎች አጠናክሮ እንደሚቀጥል የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ተናገሩ። በአገልግሎቱ ደንበኞች ቢዝነስን በተናጠል ወይም በቡድን በመሆን ውይይቶችን ለማድረግ፣ የግብዓት መረጃዎችን ለመለዋወጥ፣ ገንዘብን ለመላክና ለመቀበል እንደሚያስችልም ገልጸዋል። ቢዝነስን ወይም ሌሎች ማህበራዊ ጉዳዮችን በጽሁፍ፣ በፎቶ፣ በድምጽ፣ በቪዲዮና በሰነድ መልክ መለዋወጥ የሚያስችል መሆኑን ገልጸዋል። ኩባንያው ዲጂታል ኢትዮጵያን በሁሉም ዘርፍ እውን ለማድረግ ሰፊ እንቅስቃሴ እያደረገ መሆኑንም ተናግረዋል። በተለይ የዲጂታል ፋይናንስ ስርዓቱን ተደራሽ ለማድረግ ትኩረት ተደርጎ እየተሰራ መሆኑንም ነው ማብራራት የቻሉት። ቴሌብር ኢንጂን የተሰኘውን መተግበሪያ በዲጂታል ፋይናንስ ሽግግር ውስጥ የንግድ፣ የመንግስትና የግል ተቋማት ትኩረት በማድረግ የዲጂታል ኢኮኖሚ ምህዳሩን ለማስፋት እየተሰራ መሆኑንም ገልጸዋል። ኩባንያው በሀገር አቀፍ ደረጃ የገነባናቸው መሰረተ ልማቶች ዲጂታል ኢትዮጵያን እውን ለማድረግ የተጀመሩ ስራዎችን በማገዝ ረገድ ሚናቸው የጎላ መሆኑን ተናግረዋል። በቀጣይም ኩባንያው አዳዲስ የዲጂታል አገልግሎቶችን ተግባራዊ ለማድረግ እንደሚሰራም ገልጸዋል። ኢትዮ ቴሌኮም የዲጂታል ፋይናንስ አካታችነትን ለማሳደግ ከ3 ዓመት በፊት ይፋ ባደረገው ቴሌብር አማካኝነት በየቀኑ የ5 ቢሊዮን ብር ግብይት የሚከናወን ሲሆን በ3 ዓመት ውስጥም 2.2 ትሪሊዮን ብር የገንዘብ ዝውውር መደረጉን ተናግረዋል።
የኢትዮጵያ አርቲፊሻል ኢንተለጀንስ ከሰውኛ ፊልም ፕሮዳክሽን ጋር በመተባበር ያዘጋጀው አስተውሎት የተሰኘ ሳይንሳዊ ፊልምን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በትላንትናው ዕለት አስመርቋል። በምረቃ ስነ ስርዓቱ ላይ የኢንስቲትዩቱ ዋና ዳይሬክተር ኢንጂነር ወርቁ ጋቸና ባደረጉት ንግግር የሰው ሰራሽ አስተውሎት የተሻለ ነገን ማየት የሚያስችል ወሳኝ ቴክኖሎጂ መሆኑን ገልጸዋል። አቤኔዘር ወርቁ እንደሚከተለው ያቀርበዋል።
የኢትዮጵያ አርቲፊሻል ኢንተለጀንስ ከሰውኛ ፕሮዳክሽን ጋር በመተባበር ያዘጋጀውን አስተውሎት የተሰኘ ሳይንሳዊ ፊልም ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የመከላከያ ሚኒስትሩ አብርሃም በላይ፣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤን ጨምሮ በርካታ የመንግስት ባለስልጣናት፣ የኪነ ጥበብ ባለሙያዎችና ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል። በምረቃ መርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ኢንጂነር ወርቁ ጋቸና የሰው ሰራሽ አስተውሎት የተሻለ ነገን ማየት የሚያስችል ወሳኝ ቴክኖሎጂ መሆኑን ገልጸዋል።
የተሻለ ነገን እንድናይ ዛሬን ከትናንት በተሻለ ለመኖር የሚያግዘን የ artificial intelligence እድገት በሰውኛ ጥበባዊ ፊልም ለማሳየት የቀረበ ነው። Artificial intelligence የሰው ልጅን የማሰብ፣ የመገንዘብ፣ የማመዛዘን፣ የማቀድ፣ ምክንያታዊ የመሆን፣ የመማር፣ ቋንቋን የመረዳት አቅምን በላቀ ቀመር ማሽኖች በማስተማር የተለያዩ ተግባራት በፍጥነት በጥራት እንዲከናወኑ ያስችላል።
አርቲፊሻል ኢንተለጀንስ በትልቁ እናስባለን በትንሹ እንጀምራለን በሚል የጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተጀመረ መሆኑን ጠቅሰው ዛሬ ላይ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ሀገራችን ከዘርፉ ተጠቃሚዎች ለማድረግ በርካታ ስራዎችን በመስራት ላይ ይገኛል ብለዋል።
አርቲፊሻል ኢንተለጀንስ ማዕከል የተወለደው ከዋና እሳቤያችን ምንጭ ነው። በትልቅ እናስባለን፣ በትንሹ እንጀምራለን፣ ያንን በማሰናሰል ከትልቁ ግባችን እንደርሳለን ብሎ ነበር። ዛሬ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ሀገራችን ከዘርፉ ተጠቃሚ ለማድረግ አያሌ ስራዎችን በማከናወን ላይ ይገኛል። ተቋማችን ወጣቶችን ለማብቃት ከክረምት የወጣቶች ስልጠና እስከ ሶስተኛ ዲግሪ ደረጃ ድረስ በማሰልጠን እውቀትና ክህሎትን እንዲላበሱ በማድረግ ላይ ይገኛል።
በዚህ ወቅት ዓለማችን artificial intelligence ን የበርካታ ችግሮች መፍቻ መሳሪያ በማድረግ በርካታ ስራዎችን እየሰሩበት መሆኑን አንስተው በዘርፉ በርካታ ስራዎችን መስራት ያስፈልጋል ሲሉ ገልጸዋል። በዛሬው ዕለት የተመረቀው ፊልም በሀገራችን ደረጃ ለመጀመሪያ ጊዜ የሰው ልጅና ሮቦቶች በመተባበር የሰሩት ስራ ነው ብለዋል። ፊልሙን ለማጠናቀቅ አንድ ዓመት ተኩል ጊዜ መፍጀቱንም አንስተዋል።
ዛሬ ምረቃ ያበቃው አስተውሎት ፊልም በሀገራችን የፊልም ኢንዱስትሪ ታሪክ ለመጀመሪያ ጊዜ የሰው ልጅና በኢትዮጵያ ምድር የተሰሩ ሮቦቶች በትብብርና በመደጋገፍ የሰሩት ድንቅ ፊልም ነው። ፊልሙን እውን ለማድረግ አንድ ዓመት ተኩል ጊዜ ፈጅቷል። በፊልሙም የተሳተፉት በሀገራችን ታላላቅ ታዋቂና ወጣት ተዋንያን ሲሆኑ ሙሉ በሙሉ በእውነተኛ ታሪክ ላይ የተመሰረተ ሳይንሳዊ ፊልም ነው። በተጨማሪም በፊልም ስራው ላይ በርካታ አዳዲስና እድሉን ቢያገኙ ለፊልም ኢንዱስትሪው እድገት ጭምር አሻራቸውን ማስቀመጥ ለሚችሉ ወጣቶች ተዋንያን እድል መስጠት ተሞክሯል። ተቋማችን ከሰውኛ ፕሮዳክሽን እና ኢንተርቴይንመንት ጋር በመተባበር አስተውሎት ፊልም ዛሬ ሚያዝያ 8 ቀን 2016 ለእይታ ሊቀርብ ተዘጋጅቷል።
ሌላው በእውነተኛ ታሪክ ላይ ተመስርቶ በተሰራው ሳይንሳዊ ፊልም ላይ በተዋናይነት የተሳተፈው ተዋናይ ዘቅዱስ ሚካኤል እንደዚህ አይነት ሳይንሳዊ ፊልሞች መሰራታቸው የፊልሙን ኢንዱስትሪ ከማሳደግ በላይ ሀገራችን በሳይንስና ቴክኖሎጂ የተሻለ ደረጃ እንድትደርስ የላቀ ሚና እንደሚጫወት ጠቅሶ ኢትዮጵያ በቴክኖሎጂ ወደ ኋላ ቀርታለች የሚባለውን እሳቤ በ Artificial Intelligence ኢንስቲትዩት እየተቀረፈ መሆኑን አንስተዋል።
ኢትዮጵያ በጣም ብዙ ትንሽ ብቻ ነች ያላት ምናምን የሚል ነገር ነበረ እኔም ስመጣ። ከዛ በኋላ የኢንስቲትዩትን ካየሁት በኋላ ኢትዮጵያ ሌላ አይነት level ላይ እንደሆነች ምናምን አውቄ ነበረ። እና ኢትዮጵያ አሁን ትንሽ ነው የሚቀራት። አሁን ትንሽ ሰዎች ብናገኝ አሁን በጣም ትልቅ level እንደምትደርስ እኔ አስባለሁ።
በተጨማሪም artificial intelligence ሀገራችንን ከሌሎች በዘርፉ ብዙ ርቀት ከተጓዙ ሀገራት ተርታ ለማሰለፍ ወጣቱን ትውልድ ላይ መስራት ይገባል ሲል በመርሃ ግብሩ ላይ ያነጋገርነው ታዳሚ አንስቷል።
ወጣትና ተማሪዎች ይቀድማሉ እና ይህን ነገር ለማሳደግ ምን አይነት አስተዋጽኦ አለው ካልከኝ የሚሆነው መልስ የመጀመሪያው ተማሪዎችን ከማስተማር አንጻር በጣም ትልቅ መፍትሄ ይሆናል። እና ስለዚህ ተማሪዎችን ማስተማር ከተቻለ፣ ወጣቱ ላይ መስራት ከተቻለ artificial intelligence ኡን በደንብ ማሳደግ ይቻላል። እና ይሄ በጣም ውጤታማ የሚሆነው እናም በጣም የ artificial intelligence ን ሂደት የሚያሳድገው ነው።
Artificial intelligence የሰው ልጅ የመማር፣ የማመዛዘን፣ የማቀድና ለውስብስብ ችግሮች መፍትሄ የመሻት ክህሎቱን በቴክኖሎጂ ያዳበረበት ነው። አስተውሎት የተሰኘው ሳይንሳዊ ፊልም የሀገራችንን የ artificial intelligence ያለበትን ደረጃ ያስቃኘ መሆኑ ተገልጿል።
የተወደዳችሁ ተመልካቾቻችን፣ የምሽቱ ጎህ ዜናችን እንደቀጠለ ነው። ከውጭ ወዳገኘናቸው መረጃዎቻችን አለፍኩ። የአሜሪካው ዩናይትድ አየር መንገድ አውሮፕላን አምራቹ ቦይንግ ባለፉት 3 ወራት 200 ሚሊዮን ዶላር ገቢ አሳጣኝ ብለዋል። ከዓለም ቀዳሚ አየር መንገዶቹ መካከል አንዱ የሆነው ዩናይትድ ማክስ 9 ካሳጣኝ ገቢ በተጨማሪ ቦይንግ የታዘዘውን ሌሎች አውሮፕላኖች በፍጥነት ማስረከብ ባለመቻሉ በስራዬ ላይ መስተጓጎል ተፈጥሯል ብሏል። እሌኒ ዘሪሁን ዝርዝር አላት።
የአየር መንገዱ ማግኘት የነበረበትን 200 ሚሊዮን ዶላር ያሳጣኝ ቦይንግ 737 ማክስ 9 አውሮፕላን ከበረራ አግጄ በማቆየቴ ነው ብለዋል። ከጥቂት ወራት በፊት ንብረትነቱ የአላስካ አየር መንገድ የሆነው ቦይንግ ሰራሹ 737 ማክስ 9 አውሮፕላን በበረራ ላይ ሳለ የአደጋ ጊዜ መውጫ በሩ ተገንጥሎ መውደቁ ይታወሳል። ይህ አደገኛ ክስተት ተከትሎ ዩናይትድ አየር መንገድ 79 ማክስ 9 አውሮፕላኖቹ ለተሳፋሪዎች ደህንነት ሲል ከበረራ ለማገድ ተገዶ እንደነበር ተገልጿል። የአሜሪካው የበረራ ደህንነት ተቆጣጣሪዎች የአደጋው ጊዜ መውጫ በሩ እንዴት ተገንጥሎ ሊወድቅ እንደቻለ የሚያደርጉትን ማጣራት እስኪጨርሱ ድረስ ዩናይትድና አላስካ ማክስ 9 አውሮፕላኖቹን ከበረራ በማስወጣት በሺዎች የሚቆጠሩ በረራዎች ለመሰረዝ ተገደዋል። የአላስካው 737 ማክስ 9 አውሮፕላን በበረራ ላይ ሳለ የአደጋ ጊዜ መውጫ በሩ የተገነጠለው የአደጋ ጊዜ መውጫ በሩን አስረው መያዝ የነበረባቸው አራት ብሎኖች በቦታቸው ስላልነበሩ ነው መባሉ ይታወሳል። የአሜሪካ ብሔራዊ ትራንስፖርት ደህንነት ቦርድ ክስተቱን መርምሮ ሪፖርቱን ካወጣ በኋላ ቦይንግ ለችግሩ ተጠያቂ እኔ ነኝ ብሎ ነበር ተብሏል። የአላስካው 737 ማክስ 9 አውሮፕላን ለበረራ ከተነሳ በጥቂት ደቂቃዎች ውስጥ የአደጋ ጊዜ መውጫ በሩ ከተገነጠለ በኋላ በተሳፋሪዎች ላይ ምንም ጉዳት ሳያደርስ በአስቸኳይ ማረፍ ችሎ እንደነበር ተብሏል። ክስተቱን ተከትሎ 737 ማክስ 9 አውሮፕላን በመላው ዓለም ከበረራ ታግዶ እንዲቆይ ተደርጓል። 737 ማክስ 9 አውሮፕላን ላይ ያጋጠመውን ክስተት የመረመረው የአሜሪካው ብሔራዊ ትራንስፖርት ደህንነት ቦርድ የተገነጠለው በር የተሰራው በቦይንግ አቅራቢ የሆነው ስፒሪት ኤሮ ሲስተም ነው ተብሏል።
ስፒሪት ኤሮሲስተም በሩን የአውሮፕላኑ አካል ላይ ገጥሞ ቢያስረክብም ቦይንግ ደርሶ በምርቱ ሂደት ላይ ችግር ተገኝቶ የአደጋ ጊዜ መውጫ በሩ እንዲፈታ ተደርጎ ተመልሶ ሲገጠም አራት ብሎኖች ጎለውታል። ቀደም ሲል ቦይንግ ለአላስካ የአየር መንገድ 160 ሚሊዮን ዶላር ካሳ ከፍሎታል። ከዓለም ቀዳሚ የአየር መንገዶች መካከል አንዱ የሆነው ዩናይትድ ማክስ 9 ካሳጣኝ ገቢ በተጨማሪ ቦይንግ የታዘዘውን ሌሎች አውሮፕላኖች በፍጥነት ማስረከብ ባለመቻሉ በስራዬ ላይ ማስተጓጎል ፈጥሮብኛል ብሏል።
የተወደዳችሁ ተመልካቾቻችን፣ የምሽቱ ዜናችን እንደቀጠለ ነው። ለስፖርት መረጃዎቻችን አበበ ተገኝ ይጠብቀናል።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምን አምሽታችኋል? የምሽቱን ስፖርታዊ ዜናዎች ይዤላችሁ መጥቻለሁ። ከዜናዎቹ ጋር አበበ ተገኘ ነኝ። የሀገር ውስጥ ስፖርታዊ ዜናዎችን በማስቀደም ጀምራለሁ። የ22ኛ ሳምንት የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች ነገ ጀምረው ይደረጋሉ። በዚህ የውድድር ዓመት ወራጅ ቀጠናው ላይ የተቀመጡ ኢትዮጵያ መድንና ወልቂጤ ከተማ ነገ ቀን 10 ሰዓት ላይ ይገናኛሉ። ኢትዮጵያ መድኖች ባሳለፍነው ሳምንት ከረጅም ጊዜ በኋላ የዋንጫ ተፎካካሪውን መቻልን አሸንፈው ወደ አሸናፊነት ተመልሰዋል። ባሳለፍነው ዓመት የዋንጫ ተፎካካሪ የነበሩት በአሰልጣኝ ገብረ መድህን ኃይሌ የሚመሩት ኢትዮጵያ መድኖች በዘንድሮው የውድድር ዓመት ጨዋታዎችን ማሸነፍ ተስኗቸው በፕሪሚየር ሊጉ የደረጃ ሰንጠረዥ 13ኛ ደረጃ ላይ ተቀምጠዋል። ኢትዮጵያ መድኖች በዚህ የውድድር ዓመት ባደረጓቸው ጨዋታዎች ላይ ማሸነፍ የቻሉት ሶስቱን ብቻ ሲሆን በስምንቱ ጨዋታዎች ላይ ሽንፈትን አስተናግደዋል። በተመሳሳይ ወልቂጤ ከነማዎች በዚህ የውድድር ዓመት ወደ ከፍተኛ ሊጉ ላለመውረድ እየታገሉ ይገኛሉ። ወልቂጤ ከነማ በርከት ያሉ መርሃ ግብሮችን በአቻ ውጤት ያጠናቅቃሉ። ሌሎችን ደግሞ በሽንፈት በማጠናቀቅ ወራጅ ቀጠና ላይ ለመቀመጥ ተገደዋል። ሁለቱ ክለቦች ጥሩ አቋም ላይ ሳይገኙ ነገ ቀን 10 ሰዓት ላይ በድሬዳዋ ኢንተርናሽናል ስቴዲየም ጨዋታቸውን ያደርጋሉ። ወልቂጤ ከነማና ኢትዮጵያ መድን በዚህ የውድድር ዓመት በአዳማ ሳይንስና ቴክኖሎጂ ስቴዲየም ያደረጉትን ጨዋታ ያለምንም ግብ በአቻ ውጤት ማጠናቀቃቸውም ይታወሳል። ሌላኛው የነገ መርሃ ግብር ቀስ በቀስ ወደ ዋንጫ ተፎካካሪነት የተመለሰው ባህር ዳር ከተማ ከሀዲያ ሆሳዕና ጋር ጨዋታውን ምሽት 1 ሰዓት ላይ ያደርጋል። ባህር ዳር ከተማ በአዳማ ሳይንስና ቴክኖሎጂ ስቴዲየም ያደረጓቸውን ሶስት ጨዋታዎች በተከታታይ በሽንፈት በማጠናቀቅ ከተፎካካሪነት መራቃቸው የሚታወስ ሲሆን ቀስ በቀስ ከገቡበት የውጤት ማጣት ቀውስ በመውጣት ላይ ይገኛሉ። የጣና ሞገዶቹ ባሳለፍነው ሳምንት ከቅዱስ ጊዮርጊስ ጋር ጨዋታቸውን አድርገው በአቻ ውጤት ማጠናቀቃቸው ይታወሳል። አንድ ቀሪ ጨዋታ የሚጠብቀው ባህር ዳር ከተማ ይህን ጨዋታ የሚያሸንፍ ከሆነ ለጊዜውም ቢሆን ከአምስተኛ ደረጃ ወደ አራተኛ ደረጃ ከፍ የሚል ይሆናል። በተቃራኒው ሀዲያ ሆሳዕናዎች ደረጃቸውን ለማሻሻል ብርቱ ፉክክርን እንደሚያደርጉም ይጠበቃል። ከዚህ ጋር በተያያዘ የ2016 የኢትዮጵያ ቤትኪንግ ፕሪሚየር ሊግ ከ16ኛ ሳምንት እስከ 22ኛ ሳምንት በድሬዳዋ ከተማ ድሬዳዋ ስቴዲየም እየተካሄደ መሆኑ ይታወቃል። በኢትዮጵያ ዋንጫ ጨዋታዎች ምክንያት ሊጉ ከተቋረጠ በኋላ ሲመለስ ከዚህ በፊት በወጣው መርሃ ግብር መሰረት ከ23ኛ ሳምንት ጀምሮ የኢትዮጵያ ቤትኪንግ ፕሪሚየር ሊግ ውድድር በሐዋሳ ከተማ ሐዋሳ ዩኒቨርሲቲ ስቴዲየም እንደሚካሄድ አክሲዮን ማህበሩ አሳውቋል። ወደ ውጭ ስፖርታዊ ዜናዎች አልፋለሁ። ተጠባቂ የአውሮፓ ሻምፒዮንስ ሊግ የሩብ ፍጻሜ ጨዋታዎች ዛሬ ምሽት ይደረጋሉ። ባለፈው የውድድር ዓመት የሶስትዮሽ ዋንጫ የተጎናጸፉት ማንቸስተር ሲቲዎች የስፔኑን ኃያል ክለብ ሪያል ማድሪድን በሜዳቸው ውስጥ ኢቲሃድ ስቴዲየም ዛሬ ምሽት 4 ሰዓት ላይ ያስተናግዳሉ። ማንቸስተር ሲቲ በዚህ የውድድር ዓመት ዳግም በፔፕ ጋርዲዮላ ስር ለሁለተኛ ጊዜ የአውሮፓ ሻምፒዮንስ ሊግ ዋንጫ ለማሳካት ብርቱ ፉክክርን እያደረጉ ይገኛሉ። ውሃ ሰማዮቹ ባሳለፍነው ሳምንት በግዙፉ በርናባው ስቴዲየም ከሪያል ማድሪድ ጋር ያደረጉትን ጨዋታ በአቻ ውጤት ማጠናቀቃቸው የሚታወስ ሲሆን የዛሬ ምሽቱን ጨዋታን በሜዳቸው ማድረጋቸው የማሸነፍ ቅድመ ግምትን አግኝተዋል። ፔፕ ጋርዲዮላ በወዳጅነት የሀገራት ጨዋታ ካይል ዎከርን በጉዳት ለሳምንታት ያክል ማጣታቸው የሚታወስ ሲሆን ለዛሬ ምሽቱ ጨዋታ ብቁ መሆኑን አሰልጣኙ አሳውቋል። ማንቸስተር ሲቲዎች ወደ ዌምብሌ የሚያደርጉትን ጉዞ ለማስቀጠል በሙሉ ስብስባቸው በኢቲሃድ ስቴዲየም ማድሪድን በመጠባበቅ ላይ ናቸው። በተቃራኒው ሪያል ማድሪዶች በአውሮፓ ሻምፒዮንስ ሊግ ዋንጫ ላይ ከየትኛውም የአውሮፓ ክለብ በላይ ልምዱ አላቸው። ሪያል ማድሪዶች ከቅርብ ጊዜ ወዲህ ከማንቸስተር ሲቲ ጋር ትልቅ ፈተና እየገጠማቸው ይገኛል። ባሳለፍነው ዓመት በግማሽ ፍጻሜ ጨዋታ ሪያል ማድሪዶች በሜዳቸው በአንድ አቻ ውጤት ማጠናቀቃቸው በመልሱ ጨዋታ 4-0 ተሸንፈው ከውድድሩ መሰናበታቸውም ይታወሳል። ሪያል ማድሪዶች ከማንቸስተር ሲቲ ጋር ባደረጓቸው ያለፉት አምስት ጨዋታዎች ላይ ማሸነፍ የቻሉት አንድ ብቻ ሲሆን በሁለቱ አቻ አጠናቀዋል። በቀሪዎቹ ደግሞ ተሸንፈዋል። በተመሳሳይ የሰሜን ለንደኑ ክለብ አርሰናል ወደ ጀርመን አቅንቶ የጀርመኑን ገናና ክለብ ባየር ሙኒክን በአሊያንዝ አሬና ይገጥማል። የሚካኤል አርቴታ ቡድን አርሰናል በዚህ የውድድር ዓመት ምርጥ ተፎካካሪነቱን እያስመለከተን ይገኛል። የፕሪሚየር ሊጉን የደረጃ ሰንጠረዥ ሲመራ የቆየ ቢሆንም ባሳለፍነው ሳምንት በአስቶን ቪላ መሸነፉ ለፔፕ ጋርዲዮላ ቡድን ማንቸስተር ሲቲ መሪነቱን አሳልፎ ሰጥቷል። አርሰናሎች በኤምሬትስ ስቴዲየም ከባየር ሙኒክ ጋር አቻ መለየታቸው እና በፕሪሚየር ሊጉ ሽንፈትን ማስተናገዳቸው ለዛሬ ምሽቱ መርሃ ግብር ለማሸነፍ ከባድ ሊያደርግባቸው እንደሚችል ተገልጿል። አርሰናሎች ከበርካታ ዓመታት በኋላ የአውሮፓ ሻምፒዮንስ ሊግ የሩብ ፍጻሜ ተፋላሚ መሆናቸው የሚታወስ ሲሆን ወደ ግማሽ ፍጻሜው ለማለፍ ብርቱ ፉክክርን እንደሚያደርጉም ይጠበቃል። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚኬል አርቴታ በዛሬ ምሽቱ በባየር ሙኒክ ጨዋታ ከተጫዋቾቻቸው ግማሽ ፍጻሜ የሚደርሱ እንቅስቃሴ መመልከት እንደሚፈልጉ ገልጸዋል።
ከተጫዋቾች ማየት የሚፈልጉት ግማሽ ፍጻሜ ማድረስ የሚችል እንቅስቃሴ መሆኑን የገለጹት ሚኬል አርቴታ ሙሉ ዝግጅታቸውን ይህንን ለማሳካት ነው ብለዋል። ማርቲን ኦዴጋርድና ቡካዮ ሳካ ለጨዋታው ዝግጁ እንደሚሆኑ ተስፋ አለኝ። ብዙ የማገገሚያ ጊዜ የላቸውም። ዛሬ ገምግመናቸው እንወስናለን በማለት አስተያየታቸውን ሰጥተዋል። በተቃራኒው ባየር ሙኒክ የቡንደስሊጋውን ዋንጫ ከ11 ተከታታይ ዓመታት በኋላ ለባየር ሌቨርኩሰን አሳልፎ ሰጥቷል። ባየር ሌቨርኩሰኖች የቡንደስሊጋውን ዋንጫ መነጠቃቸው ወደ ሻምፒዮንስ ሊግ ትኩረታቸውን እንዲሰጡ ይገደዳሉ። በአውሮፓ ታላላቅ ሊጎች ከፍተኛ ጎል አስቆጣሪው ሃሪ ኬንን የያዘው ባየር ሙኒክ ከአርሰናል የበለጠ የማሸነፍ ንጻሬን ይዟል። ሁለቱ ክለቦች በአሊያንዝ አሬና ዛሬ ምሽት 4 ሰዓት ላይ ይገናኛሉ። ተመልካቾቻችን፣ ለምሽት ያስኩላችሁ ስፖርታዊ ዜናዎች እንደዚህ የሚመስሉ ነበር። በያላችሁበት መልካም ምሽት ይሁንላችሁ።
የተወደዳችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን እስካሁን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከዜናዎቹ ጋር አብሬያችሁ የነበርኩት ገሊላ ሰለሞን ነበርኩ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ምሽት።